በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ክህነት። ለክህነት ወይም ለቅስና ሹመት የሚያበቁ ሁኔታዎች ብለን ትናንት 3 ነጥቦችን ክፍል 8ን አይተናል። ዛሬ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ የምናየው የቀሳውስት ስልጣን ወይም ተግባር የሚል ነው። የቀሳውስት ስልጣን ወይም ተግባር የሚል ነው። ሲመተ ቅስና ያው የራሱ ስርዓት የራሱ የውስጥ ስርዓት አለው። እሱነን ስለማይመለከተን እንግዲህ ዲቁናም ሆነ ቅስና የሚሾመው ኤጲስቆጶሱ ወይም ሊቀ ጳጳሱ ነው። ስለዚህ ይሄ ስለሚታወቅ ይህንን ወደፊት ወዳለው እንሄዳለን ማለት ነው። ስለዚህ ሲመተ ቅስና በጳጳስ እጅ ነው የሚሾመው። ከድቁና ወደ ቅስና ወደ ትልቅ ኃላፊነት ትናንት እንዳየነው ወደ ታላቅ ኃላፊነት ወደ ትልቅ አገልግሎት የሚያልፍበት ነው፣ የሚተላለፍበት የሚሰጠው ሹመትም አደራ ጭምር ያለበት ነው ማለት ነው። ክፍል 9 ምስጢረ ክህነት ክፍል 9 የቀሳውስት ስልጣንና ተግባር። አንደኛ ቀሳውስት ማስተማር። ሁለተኛ አንደኛ ቀሳውስት ስልጣናቸው የማስተማር ስልጣን ወይም ተግባራቸው አንድ ካህን አንደኛ ማስተማር፣ ማጥመቅ፣ ቀድሶ ማቁረብ፣ መባረክ፣ ማሰርና መፍታት፣ መናዘዝ ማለት ነው። ይህን ማድረግ አለበት ማለት ነው። አንድ ካህን አዎ ስልጣኑና ተግባሩ ይሄ ነው ስራው። ይህን ለመስራት ነው የሚሾመው። ለማስተማር፣ ለማጥመቅ፣ ቀድሶ ለማቁረብ፣ ለመባረክ፣ አዎ ለመፍታትና ለማሰር ማለት ነው። ለመፍታትና ለማሰር ስንል ልክ እንደ ስጋውያን ሰዎች ወይም እንደ ስጋዊ ስልጣን አንዱን እየደፈጠጠ፣ አንዱን እያገላመጠ፣ አንዱን እያባረረ፣ አንዱን እያገለለ፣ አንዱን እያቀረበ፣ አንዱን ከፍ እያደረገ፣ አንዱን ዝቅ እያደረገ አይደለም። ማሰር መፍታት ስንል በሚገባው ነገር ነው እንጂ በማይገባው ነገር ካህናት ይህን ማድረግ እንደሌለባቸው የሚገልጽ ነው። ስለዚህ የመጀመሪያው ክፍል የምናየው ማስተማር፣ ማጥመቅ፣ ቀድሶ ማቁረብ፣ መባረክ፣ ማሰር፣ መፍታት፣ መናዘዝ ይሄ የካህናት ተግባራቸው ነው። የካህናት ስራ ነው። የካህናት ስልጣን ነው ይሄ። ምክንያቱም ሌላ ሰው የማያደርገው ነገር ነው። የማያደርገው ነገር ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስም ይህንን ኃይለ ቃል በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ የምናገኘው ኃይለ ቃል ነው። አዎ አሕዛብን ሂዱና ይላል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዟችሁንም ሁሉ እንዲጠብቁ እያስተማራችኋቸው ወይም እያስተማራችሁ ደቀ መዛሙርት አድርጓቸው። እያስተማራችሁ፣ ልብ በሉ። ሂዱና ወደ ዓለም ማለት ነው። ወደ ዓለም ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁን ሁሉ እንዲጠብቁ እያስተማሯቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። ይህንን ያለው መድኃኔ ዓለም ነው። ይህንን ያለው ክርስቶስ ነው። ይህንን ያለው እግዚአብሔር ነው። አዎ ከካህናት ጋር አብሮ ይሰራል። ሲያስተምሩ አንደበት የሚሆናቸው እሱ ነው። ወገኖቼ አንደበት የሚሆናቸው እሱ ነው። ቃሉ የሱ ነው። መስቀሉ የሱ ነው። አንደበታቸው እሱ ነው። የታመመውን እንዲያድኑ ፈውስ የሚሆናቸው እሱ ነው። ልጅነት እንዲያሳድሩ ልጅነት እንዲያሳጡ መንፈስ ቅዱስን የሚያሳድር እሱ ነው። ስለዚህ ማስተማር ማጥመቅ ሲባል ይሄ ነው። ማጥመቅ ልጅነትን ማሳደር፣ ከእግዚአብሔር ዳግም እንዲወለዱ ማድረግ የካህን ስራው ተግባር ነው። የተሰጠው ስልጣኑ ነው። አዎ ይህ የእግዚአብሔር ቃል ኪዳን ነው ወገኖቼ። ሐዋርያው ቅዱስ ጳውሎስ እንደዚህ ብሏል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ በመልካም የሚያስተዳድሩ ይላል። በመልካም የሚያስተዳድሩ ቀሳውስት ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል ይላል። የሚደክሙት ድካም ይልቁንም በመባረክና በማስተማር። አዎ እነዚህ ቀሳውስት ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል ይላል እና ይቀጥላል። የድካም ዋጋቸው እንደሚገባ፣ አዎ የሚደክም ወይም የሚያገለግል እንስሳ ምግቡ እንደማይከለከል ሁሉ ካህኑም የድካሙ ዋጋ እንዲከፈለው፣ እንዲሰጠው፣ እንዲታሰብለት። አዎ ይህንን የሚያስቡ ምዕመናን ናቸው። የሚያስተምራቸው፣ የሚመክራቸው፣ የሚገስጻቸው፣ ቃሉን የሚያስተምራቸው ይህንን እንዲያደርጉት እና የካህን ስልጣኑ ወይም ተግባሩ ማስተማር ነው፣ ማጥመቅ ነው፣ ቀድሶ ማቁረብ ነው፣ መባረክ ነው፣ ማሰርና መፍታት መናዘዝ ነው ማለት ነው። ይህ የመጀመሪያው ነው። ሁለተኛ የቀሳውስት ስልጣንና ተግባር ስልጣነ ክህነትን አይሾምም። አንድ ካህን ስልጣነ ክህነትን የሚሾመው ማን ነው? የኤጲስቆጶሱ ወይም ሊቀ ጳጳሱ ማለት ነው። አዎ ሊቀ ጳጳሱ ነው መሾም የሚችል እንጂ ክህነት መስጠት የሚችል እንጂ ካህን ከማስተማር ውጭ፣ ቀድሶ ከማቁረብ ውጭ፣ ከማጥመቅ ውጭ፣ ከመባረክ ውጭ፣ ከመናዘዝ ውጭ፣ ከማሰር ከመፍታት ውጭ ክህነት መስጠት አይችልም። ስልጣነ ክህነትን አይሾምም፣ አይሽርም፣ ሜሮን አያፈላም። አዎ ሜሮን መፍላትም ማፍላትም የሊቀ ጳጳሱ ነው ብለናል ባለፈው። ነገር ግን በቤተ ክርስቲያን ሌሎቹን ሁሉ ይፈጽማል። ሌሎቹ ያልናቸው ቅድም ያነሳናቸው ማስተማር አለበት፣ ማጥመቅ አለበት፣ ቀድሶ ማቁረብ አለበት፣ መባረክ አለበት፣ ማሰርና መፍታት አለበት፣ መናዘዝ አለበት። እነዚህን ሁሉ መፈጸም ይችላል። ክህነት መስጠት ግን ድቁና መስጠት፣ ቅስና መስጠት ግን አይችልም ማለት ነው። ስልጣኑ ወይም ተግባሩ አይደለም ማለት ነው። ስለዚህ ነው ማወቅ መማር የሚያስፈልገው ወገኖች። ሶስተኛ ቄስ ወይም አንድ ካህን ማለት ነው ታሞ በሚታከምበት ጊዜ እንጂ በማንም ፊት እርቃኑን ሊጥል አይገባው። አዎ ትክክል ነው። ባለፈው ነግሬያቸዋል። ካህናት የእግዚአብሔር ዓይኖች ናቸው። እግዚአብሔር ዓይኖች ብሏቸዋል። የእግዚአብሔር ብርሃን ናቸው። እናንተ የዓለም ብርሃን ናችሁ ብሏቸዋል። አዎ እናንተ የዓለም ጨው ናችሁ ብሏቸዋል። አልጫውን የሚያጠፍጡ የእግዚአብሔር አንደበት ናቸው፣ የእግዚአብሔር መሳሪያ ናቸው ብለናል። ስለዚህ ካህናት ሲታመሙ ካልሆነ በቀር፣ አዎ ታመው እንደ በሽታቸው አይነት ከሆነ ግን ምናልባት ሕክምና ለማግኘት አዎ በሌላ ሰው ዓይን በሌላ ሰው እጅ ሊዳሰሱ ወይም ሊታከሙ ወይም ሰውነታቸው ገላቸው ሊታይ ይችላል። ከዛ ውጭ ግን በማንም ፊት እርቃኑን ሊገልጥ አይገባውም። አንድ ካህን እርቃኑን ሊገልጥ አይገባውም። አንድ ካህን ማለት ነው። ሌላው ቀሳውስት ወይም ካህናት በዓመት 3 ጊዜ ከኤጲስቆጶሱ ዘንድ ይሰበሰባሉ። ከሀገረ ስብከቱ ሊቀ ጳጳስ ጋር ማለት ነው። የሚሰበሰቡት ለመንጋው ለሕዝቡ ሊነጋገሩ፣ ለቤተ ክርስቲያኒቱ ሊነጋገሩ። አዎ በዓመት 3 ጊዜ እንደያመችነታቸው፣ ለምሳሌ በዓመት 2 ጊዜ ሲኖዶስ፣ ቅዱስ ሲኖዶስ ይሰበሰባል። ለቤተ ክርስቲያኒቱ ምን ወቅቱ ምንድነው? ቤተ ክርስቲያን ምን ገጠማት? ፈተናው ምንድነው? ያሳለፍነው ነገር ምንድነው? ስላለፈው ነገር ተነጋግሮ ያለፈውን ነገር የሚታረመውን አርሞ የሚቀጥለውን ለማስቀጠል፣ ወደፊትስ ምን እናድርግ? ወደፊት ያለን ተስፋስ ምንድነው? የተጋረጠብን ፈተናስ ምንድነው? የቤተ ክርስቲያኗ ፈተናስ ምንድነው? ፈተና የሆኑብን ነገሮችስ ምንድናቸው ብሎ ለመነጋገር ለመስራት በዓመት 3 ጊዜ እንደየሁኔታው እንደየ አመችነታቸው ወቅቱን ጊዜውን አመቻችተው መገናኘት አለባቸው ይላል። መገናኘት አለባቸው ነው የሚለን። ሌላው አምስተኛውና መጨረሻው ምዕመናንን ይመክራሉ። ቀሳውስት ማለት ነው፣ ካህናት ማለት ነው። ምዕመናንን ይመክራሉ፣ ኑዛዜያቸውን ተቀብለው ቀኖና ይሰጣሉ፣ ይቀድሳሉ፣ ያቆርባሉ፣ ይባርካሉ። የካህናት ተግባርና ስልጣን ይሄ ነው። አዎ ምዕመናንን መምከር፣ ማስተማር፣ ያልዘኑትን ማጽናናት፣ የደከሙትን እንዲበረቱ ማድረግ፣ የወጡትን ከመስመር የወጡትን ወይም የጠፉትን መፈለግ፣ የካህን ስልጣኑ ተግባሩ ይህ ነው። የተሰጠው አደራም ይህ ነው። ቅዱስ ጴጥሮስንም በሶስት ከፍሎ በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠው አደራም ይሄ ነው ወገኖቼ። ይህንን ስንል ግን የምዕመናን ድርሻስ የለም ወይ የሚባል ጥያቄ ሊያስነሳ ይችላል። ምዕመናንም ደግሞ የነሱ ድርሻ አለ። አዎ፣ አባታቸውን መፈለግ፣ ፈልጎ ንስሐ አባት መያዝ፣ ያለ ንስሐ አባት አለመኖር፣ በንስሐ አባት መኖር፣ አዎ ከምዕመናን የሚጠበቅ ነገር ነውና ስለዚህ ምዕመናንን ይመክራሉ ካህናት። ኑዛዜያቸውን ንስሐቸውን ተቀብለው ቀኖና ይሰጣሉ። አዎ ኑዛዜያቸውን ተቀብለው ንስሐ ይሰጣሉ፣ ቀኖና ይሰጣሉ። አዎ እና ቀድሰው ያቆርባሉ፣ ይባርካሉ። ይባርካሉ ሲባል በማህበርም ይሁን በተለያዩ ሐዘን እንኳን ሳይቀር ከካህናት ተግባራቸው ስራቸው ማጽናናት ነው። ያዘኑትን ማጽናናት፣ የደከሙትን ደግሞ እንዲበረቱ ደግሞ ማድረግ ነውና ስለዚህ የቀሳውስት ስልጣንና ተግባር እነዚህ አምስት ነጥቦች ናቸው። ከዚህ ቀጥለን ዛሬ የመጨረሻው የካህናት መጨረሻ ነው። የካህናት መጨረሻውን ክፍል ነው የምናየው። የዲያቆናትን አይተናል። የካህናትን ደግሞ እያየን ነው። ቀሳውስት ከሹመት የሚሻሩበት አሁን ተመልከቱ፣ እንደተሾሙ ሁሉ ስልጣናቸውና ተግባራቸውን እንዳየንበት ሁሉ ደግሞ ከሹመት ደግሞ የሚሻሩበትን ነገር አስቀምጧል እናያለን ማለት ነው። ቀሳውስት ከሹመት የሚሻሩበት ስርዓት አንደኛ በቤተ ክርስቲያን የታዘዘውን የማይፈጽም ከሆነ ተመክሮ ካልሰማ ይሻራል ማለት ነው። አንድ ካህን ደግሞ ደጋግሞ ከተመከረ በቤተ ክርስቲያን የታዘዘውን የማይፈጽም ከሆነ፣ አዎ አሁን ቅድም የዘረዘርናቸው ማስተማር፣ ቀድሶ ማቁረብ፣ መባረክ፣ መናዘዝ፣ አዎ እነዚህን ሁሉ የማይፈጽም ቤተ ክርስቲያኒቱ የምትሰጠውን መመሪያ የማይቀበል ከሆነ ተመክሮ አንድ ጊዜ ይመከራል፣ ሁለት ጊዜ ይመከራል፣ ሶስት ጊዜ ተማክሮ ከዛም በኋላ ከስልጣነ ክህነቱ ይያዝበታል ማለት ነው። ስልጣነ ክህነቱ ይያዛል። ስለዚህ አንደኛው ይህ ነው። ሁለተኛ ካህናት ከስልጣን የሚሻሩባቸው ወይም ከስልጣን የሚሻሩበት በቁጣ መንፈሳዊ ባልሆነ ነገር ምዕመናንን ስጋ ወደሙ ከከለከለ ይሻራል። ልብ በሉ። በቁጣ መንፈሳዊ ባልሆነ በስጋዊ ቁጣ፣ በግልምጫ፣ በፍጥጫ ማለት ነው። ልክ እንደ ስጋውያን ሰዎች ማለት ነው። አዎ ካህን ግን መንፈሳዊ ነው። ካህን ግን ምዕመናንን የሚንከባከብ ነው። ካህን ግን ቁጣ የሚቆጡትን ሰዎች በመንፈሳዊ ተግሳጽ የሚገስጽ፣ አዎ የሚያስተምር እንጂ በስጋዊ ፍላጎት ወይም በስጋዊ ቁጣ መንፈሳዊ ባልሆነ ነገር ምዕመናንን ስጋ ወደሙ ከከለከለ ይሻራል ማለት ነው። ምዕመናን የሚከለከሉበትን መጀመሪያ ማስተማር አለበት።
ነውር ከተገኘባቸው፣ እንቅፋት ከተገኘባቸው ደግሞ ማስተማርና መምከር ቀኖና መስጠት እንጂ ከቤተ ክርስቲያን እንዲርቁ እንዲከለከሉ ማድረግ አስፈላጊ አይደለም ማለት ነው። ስለዚህ ቁጡ መሆን አስፈላጊ አይደለም። ካህን ሆኖ ስልጣን ይዞ አስተማሪ ሆኖ ቀድሶ አቁራቢ ሆኖ ቂመኛ ሆኖ ቂም በቀል እየያዘ በቁጣ እንደ ስጋዊ ስልጣኑን እንደ ስጋዊ አድርጎ የሚጠቀም ከሆነ ከስልጣኑ ይሻራል ማለት ነው። ምዕመናንን ከስጋው ደግሞ ከከለከለ ይሻራል ማለት ነው። ፍትሕ መንፈሳዊ ፍትሐ ነገሥት ማለት ነው። አንቀጽ 6 ላይ ነው ይህን ዝርዝር የምናገኘው አንቀጽ 6 ላይ። ሶስተኛ በስጋዊ ነገር ዋስ ተያዥ ምስክር ከሆነ ይሻራል። ፍትሕ መንፈሳዊ አንቀጽ 6። ልብ በሉ። በስጋዊ ነገር ዋስ ተያዥ ምስክር ከሆነ፣ በስጋዊ ነገር ማለት ካህን ምስክር አይሆንም። ካህን ዋስ አይሆንም። ከዚህ ሁሉ የወጣ ነው በስጋዊ ነገር። አዎ፣ እና ይህን ማወቅ ያስፈልጋል ወገኖቼ። ካህን ለምስክርነት አይጠራም። ይህን ካደረገ ከስልጣኑ ይሻራል ነው። ኤጲስቆጶሱ ወይም ሊቀ ጳጳሱ ነው የሚሽረው። እና በስጋዊ ነገር ዋስ ተያዥ ምስክር መሆን ከሆነ ይሻራል ማለት ነው። ሶስት ነገሮች ናቸው። በስጋዊ ነገር ዋስ፣ ተያዥ፣ ምስክር። አዎ፣ ዋስ፣ ተያዥ፣ ምስክር መሆን በሆነ ነገር በሆነ ጉዳይ ለምሳሌ ተያዥ መሆን ካህን መሆን የለበትም ማለት ነው። ምክንያቱም መንፈሳዊ አባት ነው፣ የሁሉ አባት ነው። ለአንዱ ወግኖ እንትን እንዳይል መጠንቀቅ አለበት ማለት ነው። ዋስም መሆን አይችልም፣ ተያዥም መሆን አይችልም፣ ምስክርም መሆን አይችልም። ይህን አድርጎ የተገኘ ካህን ይሻር ይሳርም እምክህነቱ ነው የሚለው፣ ከክህነቱ ይሻር ነው የሚለው። ስለዚህ አንቀጽ 6 ላይ እናገኛለን። አራተኛ ሚስቱ ብትሞትበት ሁለተኛ አገባለሁ ካለ ይሻራል። ሁለተኛ አግብቶ ክህነት አይይዝም። ሁለተኛ አገባለሁ ብሎ እምቢ ካለ ተመራጭ የሚሆነው ክህነቱን እንደያዘ ወይም መመልኮስ አለበት ወይም ደግሞ ክህነቱን እንደያዘ በጾም በጸሎት ተወስኖ መኖር አለበት እስከሚመለኩስ ድረስ ማለት ነው። አይ እኔ አገባለሁ ካለ ግን ክህነት የለውም ማለት ነው። ክህነቱ ይሻራል። ክህነቱ ይሻራል። ልብ በሉ፣ ሚስቱ የሞተችበት ማለት ነው። ሚስቱ ከሞተችበት ከዛም በኋላ ያለው ሕይወት ማለት ነው። ሁለተኛ አገባለሁ ካለ ስልጣነ ክህነቱ ይሻራል ማለት ነው። አፍርሷል ማለት ነው። አራተኛው ይህ ነው። አምስተኛ ኤጲስቆጶሱን አቃሎ ንቆ ለብቻው ቤተክርስቲያን ከሰራ በኤጲስቆጶሱ ተጠርቶ ካልመጣ ይሻራል። ካልመጣ ነው። አዎ ልብ በሉ። ኤጲስቆጶሱን አቃሎ ንቆ ለብቻው ቤተክርስቲያን ከሰራ በኤጲስቆጶሱ ተጠርቶ ካልመጣ ከስልጣነ ክህነቱ ይሻራል ማለት ነው። አድርጎ ከተገኘ ግን ተጠርቶ መጥቶ ምክንያቱን አስረድቶ፣ አዎ መጀመሪያ ቤተክርስቲያን ለመስራት ፈቃድ ኤጲስቆጶሱ ወይም ሊቀ ጳጳሱ ፈቃድ ይሰጣል። ከዛስ የመሰረት ድንጋይ ያስቀምጣል። ከዛስ ሙሉ ፈቃድ ሰጥቶ ቤተክርስቲያኑ እንዲሰራ ያደርጋል። አዎ፣ ከተሰራም በኋላ ኤጲስቆጶሱ ወይም ሊቀ ጳጳሱ ተገኝቶ ያን ቤተክርስቲያን ባርኮ ታቦቱን ያስገባል ማለት ነው። ሕጉ ስርዓቱ ይህ ነው። ይህን አድርጎ አቃሎ ንቆ፣ አዎ፣ ይህን ሳያደርግ ግን በራሱ መብት ግን ቤተክርስቲያን ሰርቶ የተገኘ ከኤጲስቆጶሱም ጠርቶት አልመጣም ብሎ ንቆ አቃሎ ከቀረ ከስልጣኑ ይሻራል ማለት ነው። ስልጣን የለውም ይህ ሰው። አዎ፣ ስለዚህ ሊቀ ጳጳሱ ወይም ኤጲስቆጶሱ ይሽረዋል ማለት ነው። ሌላው ስድስተኛ የራስ ጸጉራቸውን የእጅና የእግር ጥፍራቸውን ማሳደግ አይገባቸውም። ካህናት ማለት ነው። ካህኑ ጠጉሩ የተንጨበረረ የእጁ ጣት የእግሩም ይሁን ልክ እንደ ዘመናዊ ነን እያሉ የሆነ ጋሬጣ ጋሬጣ የሚያክል እንትን አድርገው አንዳንዱ ሰው ሰውነቱንስ እንዴት እንዲው አይቀድም ወይ? ሴትም አለ ወንድም አለ እንዲህ አለ በጣም የሚያስጠላ ነገር ይታያልና ስለዚህ የራስ ጸጉራቸውን ማሳደግ የለባቸውም፣ አይገባም ማለት ነው። የእጅና የእግር ጥፍራቸውን ማሳደግ አይገባቸውም ካህናት ማለት ነው። ለሌላው አራያ የሚሆኑ ስለሆኑ እንዲህ እንዲህ ያሉ ነገሮች ሌሎችም አሉ ወገኖቼ። ጥፍር ማሳደግ ብቻ ሳይሆን ንቅሳት የሚመስሉ የተለያዩ እንትን የሆኑ እነዚህን ነገሮች ሁሉ ያስጠነቅቃል ማለት ነው። ካህናት ማድረግ የለባቸውም አስተማሪ ስለሆኑ፣ ለሌላው አርአያ ምሳሌ ስለሆኑ። ሰባተኛውና የመጨረሻው ወደ ተውኔት እና ወደ ዘፈን ወደ መናፍቃን ጉባኤ ከሄዱ ይሻራሉ። አዎ፣ ወደ ተውኔት ማለት ትወና የሄደ ሰው የሄደ ካህን መስቀል ጨብጦ ወደ ትወና ከሄደ ከክህነቱ ይሻራል። ወደ ዘፈንም ሂዶ ዘፈን ቦታ ላይ የተገኘ ከክህነቱ ይሻራል። ወደ መናፍቃን ጉባኤ ከሄዱ ወይም ከሄደ ከክህነቱ ይሻራል ማለት ነው። ከክህነቱ ይሻራል። ሌላው ከሹመቱ ከተሻረ በኋላ ደፍሮ ለአገልግሎት ቢገባ ከቤተ ክርስቲያን ተወግዞ ይለያል። አዎ፣ ለምሳሌ እንዲህ ተብሎ ይሄን አድርጎ ተገኝቶ ከተከለከለ ወይም ከተሻረ በኋላ ልክ እንደ ምዕመን ሆኖ የውጭ አገልግሎት ነው የሚያገለግለው። የውስጥ አገልግሎት አያገለግልም። ለምሳሌ ማስተማር አይችልም፣ ቀድሶ ማቁረብ አይችልም፣ ማጥመቅ አይችልም፣ መባረክ አይችልም፣ ማሰር መፍታት አይችልም፣ መናዘዝ አይችልም ማለት ነው። አዎ፣ ስለዚህ ከዚህ በኋላ ይህን አድርጎ ከተገኘ ደግሞ ምንድን ነው? ከሹመቱ ከተሻረ በኋላ ደፍሮ ለአገልግሎት ቢገባ፣ ደፍሮ ማለት ነው፣ ተመልሶ በራሱ ፈቃድ አገልግሎቱን ከጀመረ ቤተክርስቲያን አውግዛ ከምዕመናን ትለየዋለች ማለት ነው። አዎ፣ ትለየዋለች፣ ይለያል። አዎ፣ እያወቁ የተባበሩት ሁሉ ከምዕመናን ይለያሉ። እያወቁ የተባበሩም ካሉ አዎ፣ እሱን ለማስመለስ ለምሳሌ አርዮስ መምህሩ ጴጥሮስ ተፍጻሜተ ሰማዕት ነበረ። አርዮስን ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ለቅዱስ ጴጥሮስ ነግሮታል፣ እንደማይጠቅም ከሃዲ እንደሆነ እና ተመልሻለሁ ብሎ አታሎት ነበረ። አታሎ ስለነበረ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በራእይ ተገልጾ የተቀደደ ልብስ ለብሶ ጌታዬ ሆይ መስቀል ተሸክሞ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ተሸክሞ ታይቶታል ለቅዱስ ጴጥሮስ፣ ተፍጻሜተ ሰማዕት ቅዱስ ጴጥሮስ። እና ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ መስቀል ተሸክማ ያለው ለምንድን ነው የተቀደደ ልብስ የለበስከው አለው። አርዮስ ሰጠጠኒ ልብሴ ነው ያለው። አዎ ይሄ ማለት ምን ማለት ነው? ከአብ ከወልድ ከመንፈስ ቅዱስ ከለየኝ፣ ለይቶኛል። አንድነቱን ከሶስትነቱ ሶስትነቱን ከአንድነቱ ለይቶኛል። ከባህሪ አባቴ ከአብ ለይቶኛል፣ ከባህሪ ሕይወቴ ከመንፈስ ቅዱስ ለይቶኛል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደፊት የሚሆነውንም ለቅዱስ ጴጥሮስ እንዳያታልልህ እስከ መጨረሻው ድረስ አውግዘህ ለየው፣ እሱ የማይጠቅም ሰው ነው አይመለስም ብሎ ነው የነገረውና እሱ አታሎ ለመመለስ ጓደኞቹን እየላከ እነ አኪላስን እነ እለእስክንድሮስን አብረውት የተማሩ ጓደኞቹ ስለሆኑ እንዲለምኑለት አድርጎ ነበር፣ ለምነውለት ነበረ። ግን ቅዱስ ጴጥሮስ አኪላስን እንዳትመልሰው ነው ያለው። እንዳትመልሰው እንዳትመልሰው፣ እሱ አይመለስም፣ ከሃዲ ነው፣ እስከ መጨረሻው ድረስ ጌታዬ ነግሮኛል ብሎት ቅዱስ ጴጥሮስ ካረፈ በኋላ አኪላስ ነበረ እንግዲህ የመንበሩን የተቀበለውና ነገር ግን አርዮስ ጓደኛው ስለሆነ አዳልቶ መምህሩ ነግሮት እያለ መልሶት ነበረ። በዛ ምክንያት ተቀሰፈ፣ ሞተ ይላል አኪላስ ሞተ። አርዮስም ያው ሆዱ ተቀዶ ያው አንጀቱ እየጎተተ ከዛ ቅዳሴ አቋርጦ ወጥቶ ነው እዛ የሞተው። በኋላ እለእስክንድሮስ ተሾመ። እለእስክንድሮስ ተሾመ እና ምን ማለት ነው? በጓደኝነት የሚሰራ ስራ የለም። ይህን እያወቁ የተባበሩ ሁሉ ከምዕመናንም ይሁን ከካህናትም ይሁን ከዲያቆናትም ይሁን ያን ሰው ተግባሩን እያወቁ ስራውን እያወቁ ነገር ግን ሸፋፍነው መልሰው ወደዛ ስራ ለመመለስ የሚተባበሩ ሰዎች ሁሉ ተወግዘው ይለያሉ ይላል። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። የዲያቆናት የካህናት እስከዚህ ድረስ ነው። ምናልባት የኤጲስቆጶሳት ሲመተ ጳጳሳትና ወይም የጳጳሳት ወይም የኤጲስቆጶሳት ለኤጲስቆጶስነት የሚያበቁ ሁኔታዎችን እናያለን። ቀጥለን ባለን ክፍል 10ን ማለት ነው። ሲመተ ጵጵስና የሚለው ቅድም እንዳየነው የራሱ ስርዓት አለው። ጳጳሳትን የሚሾመው ደግሞ ቅዱስ ፓትርያርኩ ናቸው። ይህንንም እናያለን። ስርዓቱን የራሱ ስርዓት ስላለው የውስጥ ስርዓት ነው፣ ያንን እንተዋለን። ስለዚህ ካህናትን ብቻ የሚመለከት ነው። ነገር ግን ለኤጲስቆጶስነት የሚያበቁ ሁኔታዎች የሚለውን ደግሞ መማር ስላለብን ማወቅ ስላለብን ሀብቱ የጋራችን ስለሆነ የሁላችን ስለሆነ ስለዚህ ትምህርት እስከሆነ ድረስ መማር ማወቅ መገንዘብ ያስፈልጋል። አሁን ካህናት እንዲሆኑ ለክህነት የሚያበቃቸው ነገር ለድቁና የሚያበቃቸው ነገር ምንድነው ብለን ነው ስናየው የነበር ነውና እንደዚህም ሁሉ ለኤጲስቆጶስነት ለሊቀ ጳጳስነት የሚያበቃው ምንድነው? የሚያበቁ ሁኔታዎች ምንድናቸው? 1 2 3 ብለን ነጥቦችን እናያለን።
ከዛም በኋላ ያለውን ደግሞ እናያለን ማለት ነው። ስለነበረን ጊዜ አምላካችን ስም የተመሰገነ ይሁን። ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ይክበር ይመስገን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። የወላዲተ አምላክ የድንግል ማርያም ምልጃ ረድኤት በረከት አይለያችሁ። የሊቀ መልአኩ የቅዱስ ገብርኤል ረድኤት በረከት አይለያችሁ። ሀገራችንን ሰላም ያድርግልን ወገኖች፣ ሀገራችንን ሰላም ያድርግልን። ብዙ ደም እየፈሰሰ ነው። ሕፃናት እየሞቱ ነው። አብያተ ክርስቲያናት እየተቃጠሉ ነው። በዚህ በወለጋ አካባቢ ቤተ ክርስቲያናት በዚህ በፍልሰታው በጾሙ ውስጥ ቤተ ክርስቲያናት ተቃጥለዋል። ሕፃናት ተገድለዋል፣ ተጨፍጭፈዋል። ምዕመናን ተገድለዋል። ካህናት ተጨፍጭፈዋል፣ ታርደዋል። ከ300 በላይ የሚሆኑ ምዕመናን፣ አብዛኛው እንግዲህ ክርስቲያን ነው የሚታረደው፣ ታርደዋል። ነገር ግን ይህ ሁሉ ሆኖ ደግሞ የሚደነግጥ አካል የለም። አዎ፣ ልቦናቸውን ያደነደናቸው እርኩስ መንፈስ ያደረባቸው ባለስልጣናት፣ ፖለቲከኞች፣ እግዚአብሔር ከዚህ እርኩስ መንፈስ እግዚአብሔር አገራችንን ያውጣልን ወገኖቼ። ሰው ለሰው የሚያዝንበት፣ ሰው ለሰው የሚራራበት እንዲህ ያለ ይህ ሁሉ ጭካኔ ከምን የመጣ ነው ስንል ወገኖቼ ብዙ ስራ ስለተሰራ ነው። ብዙ የጥላቻ ዘር ሲዘራ ስለቆየ ነው። እና ስለዚህ አሁንም ሀገራችንን ኢትዮጵያን ሰላም ያደርግልን። ሁላችሁም ጸልዩ። አገራችን ጭንቅ ላይ ነው ያለችው፣ ፈተና ላይ ነው ያለችው። በልጆቿ ተፈተነች። በራሷ ልጆች ሌላ ጠላት ሳይመጣ እንዲሁ እንዲህ ያለ ውርደት አገሪቱ ገጥሟት አያውቅም። እንዲህ ያለ ውርደት፣ እንዲህ ያለ ፈተና ገጥሟት አያውቅም አገሪቱ በእውነት በታሪክም ራሱ የውጭ ጠላት መጥቶ እንኳን ይህን ያህል ደም ይህን ያህል በእውነት በጣም የሚያሳዝን ነገር ነውና ያም ሆኖ ደግሞ ይቀልዱበታል በህዝቡ ላይ፣ በህዝባቸው፣ በወገናቸው፣ በራሳቸው አገር ላይ እየቀለዱ ነው። እንግዲህ መጨረሻቸውን ደግሞ እናያለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይጠብቃችሁ ወገኖቼ። አሁንም ሰላሙን ያምጣልን፣ ወገኖቻችንን እግዚአብሔር ይጠብቅልን። አሜን።